የኢዜማ ፓርቲ ከሰኔ 28 እስከ 29 በሀሳብ እንፎካከራለን፣ ስለ ሀገር እንተባበራለን በሚል መሪ ቃል ሁለተኛ መደበኛ ጠቅላላ ጉባኤውን ያካሄደ ሲሆን፣ ከጉባኤው በተጓዳኝ የፓርቲው አባላትና አመራሮች የአረንጓዴ አሻራቸውን አኑረዋል። በችግኝ ተከላው የተሳተፉት የኢዜማ ፓርቲ መሪ ፕሮፌሰር ብርሃኑ ነጋ ተፎካካሪ ፓርቲዎች የተለያዩ ሀሳቦች ላይ በልዩነት ቢከራከሩም ለሀገር ግንባታ የሚጠቅሙ ሀሳቦች ላይ አንድ መሆን እንደሚገባቸው አንስተዋል።
Fundamentally የምንለው ምንድነው? የኢትዮጵያ ፖለቲካ ወደ አዲስ መስመር መሄድ አለበት። ይሄ መስመር ደግሞ በአገር ጉዳይ ላይ አንድ ሆኖ መቆም፣ የአገር ጥቅም የሚባል ነገር ሁልጊዜም ፖለቲካውን የሚመራው ይሄ የአገር ጥቅም የምንለው ነገር ሆኖ፣ ከዛ ውጪ ግን በምን መልክ ብንሄድበት ነው ሀገር የተሻለች የምትሆነው፣ በምን መልክ ብንሄድበት ነው ህብረተሰቡ የተሻለ ህይወት የሚያገኘው፣ ሀገራችን ወደፊት የምትሄደው የሚለው ላይ እንከራከር ነው። ፖሊሲ አውጥተን እኛ ፖሊሲ ይሄ ይሻላል እንላለን፣ ብልጽግና ይሄ ይሻላል ካለ ወይ አብን ሌላ ነገር ካለ እነኛ ሀሳቦች ላይ ክርክር ማድረግ፣ ብዝሃ ሀሳብ እንዲኖር መፍቀድ ለሀገር ይጠቅማል እንጂ አይጎዳም።
ችግኝ ተከላም የሀገር ጉዳይ እንጂ የፖለቲካ ባለመሆኑ ሁሉም ያለ ልዩነት ሊሳተፍበት እንደሚገባ ገልጸዋል።
ይሄ እየተቀየረ ያለ የአየር ንብረት ባለበት ሁኔታ ልጆቻችን ሊኖሩ አይችሉም። የልጅ ልጆቻችን ሊኖሩ አይችሉም። ለነሱ እንትከልላቸው፣ ለነሱ የተሻለ ሀገር እናስረክባቸው። ይሄ የፖለቲካ ጉዳይ አይደለም። ይሄ የሁሉም ኢትዮጵያዊ በጋራ መስራት ያለበት ጉዳይ ነው። ለዚህ ነው ጉባኤያችንን ስናደርግ ከተለያዩ ቦታ የመጡ ከ700 በላይ የሚሆኑ ጉባኤተኞች አሉ። ከተሰባሰብን አይቀር በአንድ ላይ ደግሞ ለወደፊቱ ትውልድ የሚሆን ይህንን የችግኝ ተከላ ፕሮግራም መቀላቀል ለምልክታዊነቱ ብቻ ሳይሆን ከልባችን የምናደርገው ነገር መሆኑን ማህበረሰቡ እንዲገነዘብ ነው ይሄንን ፕሮግራም ያዘጋጀው።
ከኢዜማ ፓርቲ የአዲስ አበባ ከተማ ውበትና አረንጓዴ ልማት ቢሮ ኃላፊ የሆኑት ግርማ ሰይፉ የምንፎካከርባቸው ጉዳዮች ቢኖሩም የምንተባበርባቸው ሀገራዊ ጉዳዮች ይበልጣሉ ብለዋል።
በሀገራችን ውስጥ የተለያዩ ፓርቲ መኖራቸው አስፈላጊም እውነትም ነው። ስለዚህ ፉክክር ያስፈልጋል ማለት ነው። ከምንፎካከርባቸው ነገሮች ይልቅ ግን የምንተባበርባቸው ጉዳዮች ደግሞ ይበልጣሉ። የምንተባበርባቸው ጉዳዮች ስለ አገር ነው የምንተባበረው። ስለ አገር እንተባበራለን ስንል አንዱ ልጆቻችን በማስተማር ጉዳይ ላይ መስማማት አለብን። ችግኝ ለልጆቻችን በመትከል ጉዳይ ላይ መተባበር አለብን። በማንኛውም አገራዊ ጉዳይ ላይ የኢትዮጵያ ዳር ድንበር በሚደፈርበት ሰዓት ላይ መተባበር አለብን።
በችግኝ ተከላው የተሳተፉት የፓርቲው አባላትም ኢዜማ ለሀገር ጠቃሚ በሆኑ ጉዳዮችና ፕሮጀክቶች ላይ እንደሚሳተፍ ነው የገለጹት።
በሀሳብ ብንለያይም በሀገር ጉዳይ ላይ ለመተባበር ዝግጁ በመሆናችን የአረንጓዴ አሻራን ለመትከል ተሳትፈናል።
የሀሳብ ልዩነት ቢኖርም በአንድነት ሀገራችን ያለው የአረንጓዴ አሻራ ተከላ ላይ ለሀገር ለራሳችን ነው ጥቅሙ።
የኢዜማ ፓርቲ አባላት በአካባቢያቸው በአረንጓዴ አሻራ የሚኖራቸውን ተሳትፎ አጠናክረው እንደሚቀጥሉ ተናግረዋል።